بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد، فيا أخوتي وأحبتي في الله، السلام عليكم ورحمة الله وبركاته. إن شاء الله የዛሬው ደርሳችን ሱረቱል ሙእሚኑን አያ ወይም አንቀጽ 23 ጀምሮ እስከ አያ ወይም አንቀጽ 35 ድረስ እንመለከታለን። يقول الله سبحانه وتعالى بعد أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم. ولقد أرسلنا نوحا إلى قومه فقال يا قوم اعبدوا الله ما لكم من إله غيره أفلا تتقون. በእርግጥ ልከናል አለ አላህ ስብሓነሁ ወተዓላ ኑሐን ነቢዩላህ ኑሕ የተባሉትን ኢላ ቀውሚሂ ወደ ህዝቦቹ፣ ፈቃለ ያ ቀውሚ ዕቡዱላህ አላቸው ለህዝቦቹ፣ ያ ቀውሚ ህዝቦቼ ሆይ ኡዕቡዱላህ አላህን ስብሓነሁ ወተዓላ ተገዙ፣ ማ ለኩም ሚን ኢላህን ገይሩሁ ከሱ ሌላ ሌላ አምላክ የላችሁም፣ አፈላ ተተቁን አላህን አትፈሩምን? ከዚህ ከጥፋታችሁ አትጠበቁምን? አላህን አንድ አድርጋችሁ አትገዙምን? አላቸው። እንግዲህ ኑሕ ዓለይሂ ሰላም የመጀመሪያው መልእክተኛ ናቸው። አላህ ሱብሓነሁ ወተዓላ የላከው ወደ ሰው ልጆች በአደምና በሱ መካከል ያለው ወደ 10 ቁሩን ወይም ደግሞ ምዕተ ዓመት አካባቢ ነው። ከዛ በኋላ ነው አላህ መልእክተኛ የላከው። ከዛ በፊት የነበሩቱ መልእክተኛ አልነበራቸውም። ነገር ግን ከአባታቸው አደም ዓለይሂ ሰላም በተሰጣቸው አስተምሮ አላህን ይገዙ ነበረ። ፊጥራም ላይ የነበሩ ናቸው፣ የአላህን አንድነት የሚያውቁ። ሸይጣን ግን በቆይታ አታለላቸው። አባቶቻቸውን አላህን የሚገዙትን በሚሞቱበት ጊዜ ለነሱ መታሰቢያ ሐውልት ስሩላቸው፣ ሲሰግዱ ስጁድ ሲያደርጉ አላህን ሲማጸኑ መታሰቢያ ይሆናችኋል፣ እናንተም ከነሱ በኋላ ይህንን እያያችሁ የነሱን ፈለግ ትከተላላችሁ ብሎ በጥሩ አስመስሎ እነዛን ምን ቅርሶች ወይም ደግሞ ሐውልቶች እንዲሰሩላቸው አደረገ። እነዚህኞቹ ትውልድ ከሄዱ በኋላ ሌላ ትውልድ አዲስ የመጣ ጊዜ ስለነዚህ ሐውልቶች የቀረ ጽሁፍ የተጻፈም ጽሁፍ ስላልነበረ በሁለተኛው ትውልድ ውስጥ ሸይጣን እንደገና አባቶቻችሁ እኮ እነዚህን ይገዙ ነበረ፣ በእነዚህ ይማለዱ ነበረ፣ ምልጃ ያደርጉ ነበረ ብሎ እነዚህን ቀድሞ የነበሩ አባቶቻቸው ለመታሰቢያና እነሱን በማየት ለኢባዳ ማበረታቻ የሰሯቸውን ጣዖቶች እንዲገዙ አደረጋቸው። ከመስመር የወጡ ጊዜ ሽርክ ከአላህ ጋር ማጋራት ያደረጉ ጊዜ አላህ መልእክተኛ ላከ፣ ኑሕ ዓለይሂ ሰላም። ይሄ ኑሕ የጠራው ወደ አላህ አንድነት ነው። ከሱም በኋላ የመጡ መልእክተኞች እስከ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሁሉም መጥራቸው ጥሪያቸው አንድ ነበር፣ አላህን አንድ አርጋችሁ ተገዙ ነው። ስለሆነም ያለው ምንድነው? ያ ቀውሚ ህዝቦቼ ሆይ። ሁሉም ህዝብ ደግሞ ሁሉም መልእክተኛ ወደ ህዝቦቹ ነው የተላኩት፣ ወደ ህዝቦቹ ነው የተላኩት። ነቢዩ ዓለይሂ ሰላቱ ወሰላም ሲቀሩ ለአጠቃላይ ለሰው ልጆች ነው የተላኩት ማለት ነው። ያ ቀውሚ ህዝቦቼ ሆይ ኡዕቡዱላህ አላህን አንድ አድርጋችሁ ተገዙ፣ ማለኩም ሚን ኢላሂን ገይሩ ከሱ ሌላ ሌላ አምላክ የላችሁምና አፈላ ተተቁን አላህን አትፈሩም ወይ? ከጥፋታችሁ አትቆጠቡም ወይ? አላህን አታምኑም ወይ? ብለው ገሰጿቸው። 900 50 ዓመት አካባቢ ነው ዳዕዋ ያደረጉት ነቢዩላህ ኑሕ ዓለይሂ ሰላም። ነገር ግን የሚመለሱ አልሆኑም። ጭራሹኑ ከህዝቦቹ የተሰጣቸው መልስ ምንድነው? ፈቃለ አልመለኡ አለዚነ ከፈሩ ሚን ቀውሚሂ፣ ከህዝቦቹ ውስጥ እነዛ መላእ የተባሉት መሪዎቹ መጀመሪያ ሰልፍ ላይ ያሉቱ ባለሟሎቹ አሉት ለነቢዩላህ ኑሕ ዓለይሂ ሰላም ማ ሃዛ ኢላ በሸሩ ሚስሉኩም፣ ለህዝቦቻቸው ነው የሚሉት። ለህዝቦቻቸው ይሄ ሰው እንደናንተው ሰው እኮ ነው፣ ምን የሚለየው ነገር አለው? ኢላ በሸሩ ሚስሉኩም፣ እንደናንተው ሰው ነው፣ ምንም የሚለየው ነገር የለም። መልእክተኛ ነኝ ብሎ የመጣው ዋናው ምክንያት ዩሪዱ አን የተፈደለ ዓለይኩም፣ የእናንተ የበላይ ሊሆንባችሁ ነው የፈለገው፣ ሌላ እንዳይመስላችሁ። ወለው ሻአ አላሁ ለአንዘለ መላኢከተን፣ አላህ ቢሻው ኖሮ መላኢካ ይልካል። ለምንድነው ሰው የሚልክባችሁ? ይሄ የግል ፍላጎት ያለው ስለሆነ ነው። አላህ መልእክተኛ መላክ ከፈለገ ከመላኢካ ይልክልን ነበረ። ማ ሰሚዕና ቢሃዛ ፊ አባኢና አልአወሊን፣ ቀደም ብሎ በነበሩ አባቶቻችን ሰው መልእክተኛ ሆኖ ሲመጣ አላየንም ብለው ህዝቦቻቸው እንዳያምኑ አደራ ተባባሉ ማለት ነው። እነዚህ መሪዎች ናቸው። በሁሉም ቦታ መሪና ተመሪ አለ። መሪና ተመሪ አለ። ህዝቦች መሪ አላቸው። ከፊት ለፊት ወደዚህ ሂዱ ወደዛ ሂዱ የሚሏቸው። አብዛኛው ሰው ደግሞ ተመሪ ነው። መሪዎቹ ጥቂት ናቸው። እነዚህ መሪዎች ደግሞ የአላህ ፈሪዎች ካልሆኑ በስተቀር ሰውን ያጠማሉ። ምክንያቱም የግል ጥቅም አላቸው። እዚህ መሪነት ቦታ ላይ በሚሆኑበት ጊዜ ሌላ ሰው መጥቶ ይህንን ህዝብ ወደ ትክክለኛ መንገድ ልምራ ካለ የነሱ ጥቅም ሊነካ ነው። ስለዚህ መቃወም አለባቸው። ስለዚህ በነቢዩላህ ኑህ ዓለይሂ ሰላም ህዝብ ብቻ ሳይሆን ከዛም በኋላ በመጡት መልእክተኞች ፊት ለፊት የቆሙት የመጀመሪያዎቹ እነዚህ አልመላ የተባሉት ወይም ደግሞ የመጀመሪያ ረድፍ ላይ ያሉ ባለሀብት፣ ባለሟለው፣ ባለጸጋ፣ ባለ እንትን ደረጃ የሆኑ ሰዎች ናቸው ነቢያቶችን የተቃወሙት። እስከ መጨረሻው የዱንያ መጨረሻም ድረስ እዚህ ዳዕዋ ውስጥ ፊት ለፊት የሚቆሙትም እነዚሁ ናቸው። ይሄ የአላህ ሱና ነው፣ የአላህ ስርዓት ነው በህይወት ውስጥ ማለት ነው። ምክንያቱም ጥቅመኞቹ እነሱ ናቸው። ይሄ ዳዕዋ የሚያደርግ ሰው ህዝቡን ነው address የሚያደርገው። ህዝቡን ደግሞ ከስራቸው የሚወስድባቸውን ይከላከላሉ ማለት ነው። የጥቅም መነካካት ነው የሚመጣውና قال الملأ الذين كفروا من قومه ታዲያ ያሉት ምንድነው? ما هذا إلا بشر ሰው ነው። አላህ ቢሻው ኖሮ መልእክተኛ ይልክ ነበረ። የበላይ ሊሆንባችሁ ነው። እነሱ የበላይ መሆናቸውን ያውቃሉ። የኛም ቦታ ሊይዙ ነው ካሉ ይያዟ ነው የሚባሉት። ነገር ግን እናንተ ላይ ሊጫኑባችሁ ነው። ለራሳቸው ተጭኖ ሌላው እንዳይጫን ሰው በዚህ በኩል ደካማ ጎን እንዳለው ያውቃሉ። ሊጫንባችሁ ነው። يريد أن يتفضل عليكم የእናንተ የበላይ ሊሆን ነው እንጂ ለሌላ ነገር አይደለም። ቢሻው አላህ መልእክተኛ ይልካል፣ መላኢካን መልእክተኛ አድርጎ ይልካል። አላህ መላኢካን ለሰው ልጆች የሚልክበት ምክንያት የለም። ምክንያቱም መላኢኮች የተለየ ፍጡሮች ናቸው። የሰው ልጅ እነሱን ማየት አይችልም። እነሱ ያዩናል፣ እኛ ግን አናያቸውም። ስለዚህ እነሱን ለማየት መላኢኮች በሰው መመሰል አለባቸው። በሰው ተመስሎ ከመጡ ደግሞ ሰው ናቸው እንላለን። ምን ለየው? መላኢካ ነኝ ቢል መላኢካ አይደለህም ይሉታል። ወይም ደግሞ መላኢካ እንኳን በሰው ተመስሎ መላኢካ መሆኑን እንኳን ቢያውቁ የሚያዛቸውን ነገር ሙሉ ለሙሉ አይተገብሩ። ምክንያቱም እሱ መላኢካ ነው፣ እንደ መላኢካ መሆን እንችላለን እንዴ? እሱ የተለየ ፍጡር ነው ይላሉ። ደግሞ ሌላ ምክንያት ያመጣሉ። ስለዚህ መልእክተኛን ከሰው ልጅ ነው አላህ ስብሓነሁ ወተዓላ ያደረገው። እንደነሱ የሚሰማው ስሜት ያለው፣ የሚታመም፣ ደስ የሚለው፣ የሚከፋ፣ ተመሳሳይ ስራ ይሰጣቸዋል። ያንን ስራ የሚተገብር። ሌሎቹ እኛ አንችልም፣ እሱ እኮ ሰው አይደለም ሊሉ አይችሉም። እንደነሱ ሰው ነውና። ማ ሰሚዕና ቢሃዛ ፊ አባኢና አልአወሊን ለሚለው ደግሞ በአባቶቻችን ይህንን ነገር አልሰማንም። አብዛኛው ሰው መረጃ ሲያጣ ወደ አባቶች ነው የሚሄደው የሚሮጠው። ይህም ደግሞ መረጃ አይደለም። መረጃ በእውቀት ላይ የተመሰረተ ነው እንጂ አባቶቻችን ይህን ሲያደርጉ አይተናል እኛም እንደዛ እናደርጋለን የሚለው የጥመት ያለማወቅ መንገድ ነው። አባቶቻቸው ጥመት ላይ ከሆኑ እነሱ ጥመት ላይ ይሆናሉ ወይ? እምነትን የመሰለ ነገር አባቶቻችን ላይ ነው የምንከተለው ማለት አላዋቂነት ነው። ወይም ደግሞ ለእምነት የሚሰጠው ወይም የሚሰጡትን ደረጃ ዝቅ ማድረጋቸው ነው። ወደ ትክክለኛ ህይወታችን እንኳን ስንመለስ ሁሉም ሰው የአባቱን ሙያ አይከተልም። የተወሰነ ሰው አባቱ የሚሰራውን ይከተላል። ሁለተኛው ትውልድ የአያቱን መንገድ አይከተልም፣ እየራቀ ነው የሚሄደው። በህይወቱ አባቱ ነጋዴ ከሆነ ልጁ ዶክተር ነው ወይ ኢንጂነር ነው። የተለያየ ነው የሚሄዱት። የአባቴን መንገድ እከተላለሁ ለምንድን ነው የማይለው? በህይወቱ የዕለት ጉርሱን ለማግኘት የአባቱን መንገድ ካልተከተለ ዘላለማዊ ህይወት የሚሰጠውን ወይም ዘላለማዊ ጸጸት የሚያስከትልበትን ውሳኔ ደግሞ በአባት ላይ ወይም በቅድመ አያት ላይ በአባቶች ላይ መጣሉ እውቀት አይደለም። ሁሉም የሚጠየቀው በራሱ ነው። ይሄ ነው እስልምና የሚያስተምረን። አእምሮ የተሰጠን ለየቅል ነው፣ ለየብቻችን ነው። የምንጠየቀውም ለየብቻችን ነው። አላህ ፊትም የምንቆም በስራችን ነው። ስለዚህ ሌላው በሰራው አይደለም። ኩ አንፉሰኩም ራሳችሁን አድኑ ነው አላህ Subhanahu Wa Ta'ala ያለንና በዛ መንፈስ ነው መታሰብ ያለበት። إن هو إلا رجل به جنة فتربصوا به حتى حين። ሌላ በነቢዩላህ ኑህ ዓለይሂ ሰላም ላይ እንግዲህ ያላከኩት ሰዎች እንዳይከተሏቸው አንደኛ ሰው ነው አሏቸው። ሁለተኛ ቀደምት በነበሩ አባቶቻችን ውስጥ ሰው ተልኮ አላየንም አሉ። ሶስተኛ ደግሞ ምንድነው ያሉት? إن هو إلا رجل به جنة እብደት ያለበት ሰው ነው አሉ። እንዳውም ጤነኛ አይደለም፣ እብደት ያለበት ሰው ነው። فتربصوا به حتى حين ጊዜ ስጡት፣ ተውት፣ አትከተሉት እስኪሞትላችሁ ድረስ ወይም ደግሞ እብደቱ እስኪለይላችሁ ድረስ እብድ ነው ብሎ ሌላ ሶስተኛ ያኒ ነቢዩ ኑህን ዓለይሂ ሰላም ስም የሚያጠፉበት ሶስተኛ መንገድ እብደትን አላከኩባቸው ማለት ነው። ይህኔ ነቢዩላህ ኑህ ዓለይሂ ሰላም ዳዕዋቸውን አላቋረጡም። ለዛ ለ950 ዓመት በተለያየ የዳዕዋ ስርዓት ሄደዋል። ቃለ ኢኒ ዳዕውቱ ቀውሚ ለይለን ወነሃራ ለጌታው ለአላህ ስብሓነሁ ወተዓላ አለ ነቢዩላህ ኑህ ዓለይሂ ሰላም በቁርአን አላህ የተረከልን ለይለን ወነሃራ ሌሊትም አስተምሬያለሁ፣ ዳዕዋ አድርጌያለሁ፣ ቀንም አስተምሬያለሁ። ፈለም ይዚድሁም ዱዓኢ ኢላ ፊራራ የኔ የነሱን መጥራት እንደው ጭራሽ መሸሽን እንጂ ምንም ያመጣላቸው ነገር የለም፣ የጨመረላቸው ነገር የለም። ثم إني دعوتهم جهارا በግልጽም በአደባባይም ጠርቻቸዋለሁ። ወአስረርቱ ለሁም ኢስራራ በግልም ደግሞ በሚስጥርም በይፋ የሚፈራውን በሚስጥር በድብቅም ጠርቻቸዋለሁ። ወኢኒ ኩለማ ደዓውቱሁም ሊተግፊረ ለሁም ጀዓሉ አሳቢዐሁም ፊ አዛኒሂም ጭራሹኑ በጠራኋቸው ቁጥር ጣቶቻቸውን ጆሮአቸው ላይ ይያያዛሉ ላለመስማት።
አንሰማህም አሏቸው። መጨረሻ ላይ ታዲያ ዱዓ አደረገው ነቢዩላህ ኑሕ ዓለይሂ ሰላም። ለአጭር ጊዜ አይደለም፣ 950 ዓመት። ቃለ ረቢ እንሱርኒ ቢማ ከዘቡን፣ እንግዲያውስ ጌታዬ ሆይ እርዳኝ እነዚህ ሰዎች ስላስተባበሉኝ ብሎ የአላህን እርዳታ ለመነ። ዱዓም አደረጉ። ቃለ ረቢ ላ ተዘር ዐለ ልአርድ ሚነ ልካፊሪነ ደያራ፣ ጌታዬ ሆይ በምድር ላይ አንድንም ካፊር እንዳትተው። ዳዕዋ ማድረግ የላቸው ፈለም የሊዱ ኢላ ፋጅረን ወለም የሊዱ ኢላ ፋጅረን ከፋራ፣ እንደው አመፀኛ ከሃዲን የሆነን እንጂ አይወልዱም። ዘራቸውን ብቻ አይደለም፣ ዘር ማንዘራቸውን ነው ያዩት። ምክንያቱም 950 ዓመት ማለት ቀላል አይደለም። ሰው በ9 ወር ነው የሚወለደው። ይወለዳል፣ ያድጋል። በ15 ዓመቱ መውለድ ይችላል እንደገና። እነዚህ አድገው ሌላ ሲወልዱ፣ አድገው ሌላ ሲወልዱ፣ አድገው ሌላ ሲወልዱ፣ አድገው ሌላ ሲወልዱ 950 ዓመት ዳዕዋ ሲያደርጉ የሚሰልም የለም። ብዙ ጊዜ ሰዎች የሰውን ዳዕዋ ፍሬ ካላፈራ ያ ዳዕዋ የሚያደርገው ሰውዬ ደካማ ነው ይላሉ። ሰውየው እኛ አካባቢ ከመጣ ይኸው 30 ዓመቱ ነው፣ ምንም የለም፣ ምንም 40 ዓመት ይኸው አስተምሯል፣ ምንም ሰው የለም፣ ዳዕዋው ልክ አይደለም ይላሉ። ከነቢዩላህ ኑሕ ዓለይሂ ሰላም በላይ ዳዕዋ የሚያደርግ አለ? የአላህ መልእክተኛ 950 ዓመት አስተምሮ የሰለመ የለም ጥቂት ካልሆነ በስተቀር። ያ ለነቢዩላህ ኑሕ ዓለይሂ ሰላም ግድፈት አይደለም፣ ጉድለትም አይደለም፣ የህዝቦቹ ጉድለት ነው። በአንድ አካባቢ አንድ አስተማሪ መጥቶ ሰዎቹን ሊቀይር አልቻለም ይላሉ። እሱ የሚገመገምበት አይደለም። እሱ ካስተማረ እነሱ ናቸው የሚገመገሙበት። ካልተቀየሩ ልብን መቀየር የሚችለው አንድ አላህ ብቻ ነው። ነገር ግን ህዝቦቹ ካልተቀየሩ የህዝቦቹን ክፋት ነው የሚያሳየው። በአንድ አካባቢ 30 ዓመት፣ 10 ዓመት፣ 40 ዓመት ቆይቶ ምንም መለወጥ አልቻለም። ይሄ ደካማ አስተማሪ ነው። አንተ ነህ ደካማ። አንተ መቀየር ያልቻልከው ነው ደካማ። ነቢዩላህ ኑሕ ዓለይሂ ሰላም 950 ዓመት አስተምሮ ደካማ ናቸው? ህዝቦቹ ናቸው ደካሞች፣ ሐቅን መቀበል ያልቻሉ፣ ሐቅን መስማት ያልቻሉ። ስለዚህ እነዛ ደካሞቹ ራሳቸው ጣቱን ወደዛ ወደ አላህ መልእክተኛ ይልካሉ። ምንም ፍሬ አላመራም። ደካሞቹ እነሱ ናቸው። እነሱማ መልእክተኞቹ አላህ ዘንዳ አግኝተዋል ደረጃቸው። እንዳውም ዑሉል ዐዝም የቁርጡ ቁርጠኞቹ ተብሎ ከሚታወቁት አምስት የአላህ መልእክተኞች ውስጥ አንደኛው ናቸው ኑሕ ዓለይሂ ሰላም። ተከታይ ግን የላቸውም። በጣት የሚቆጠር ነው ተከታዮቻቸው። የእሳቸው ጉድለት ነው ጉድፈት ነው ወይም ጉድለት ነው አይደለም። የህዝቦቹ ጉድለት ነው። የህዝቦቹ ደካማነት ነው። ስለዚህ ሰዎች ያልተከተሏቸው መልእክተኛም ይሁኑ ነቢይም ይሁን ወይም ዳዕዋ የሚያደርግ ሰው ሰዎች ካልተከተሏቸው የሰዎቹ ችግር ነው እንጂ የዛ አካል ችግር አይደለም። እሱ በአላህ ዘንዳ አግኝቷል አጅሩን። ይሄኛው ካልተጠቀመ እሱ ነው ችግሩ፣ እሱ ነው ችግሩ ማለት ነው ያለው። ቃለ ረቢ እንሱርኒ ቢማ ከዘቡን፣ ስላስተባበሉኝ ታዲያ ጌታዬ አግዘኝ እርዳኝ ብሎ ዱዓ አደረገ። ፈአውሐይና ኢለይሂ አን እስነዕ ልፉልከ ቢአዕዩኒና ወወሒና فإذا جاء أمرنا وفارت التنور فاسلك فيها من كل زوجين اثنين وأهلك إلا من سبق عليه القول منهم ولا تخاطبني في الذين ظلموا إنهم مغرقون። ታዲያ ወሕይ ያወረድንበት ነቢዩላህ ኑሕ ዓለይሂ ሰላም አሁን እንግዲህ የመሰነባበቻ ሊያደርግላቸው ነው። እንግዲህ እነዚህ ሰዎች አላመኑም። አላህም ገለጸላቸው። ከአንተ እስከ ቀደም ብሎ ያመነ በስተቀር ማንም የሚያምን የለም ብሎ አላቸው፣ ነገራቸው። ቁርጣቸውን ሲያውቁ ዱዓም አደረጉ። አሁን ታዲያ ታንኳ ወይም ደግሞ መርከብ ስራ አላቸው አላህ። መርከብ አናጢ አይደሉም። መርከበኛ ደግሞ ሌላ አምጡና ስራ አላላቸውም አላህ። ቢወሕይና أوحينا إليه أن اصنع الفلك بأعيننا እያየነህ ووحينا መመሪያ እየተሰጠ ማለት ይሄንን በዚህ አግድም አድርግ፣ እንደዚህ አድርግ፣ ይሄንን ከላይ አድርጎ፣ ይሄንን ከታች አድርጎ እየተባሉ እያስተማራቸው አላህ በመላኢኮቹ ተሰራች መርከቢቷ። ሞያም አስተማሯቸው። መርከቢቷ ተሰርታ ያበቃች ጊዜ እነሱ ይስቁ ነበር መርከብ ሲሰሩ ህዝቦቹ። ውሃ በሌለበት መርከብ መስራት ጀመረ፣ ይኸውና እብድ ያልነው እኮ እውነት ነው፣ ይኸው ለየለት ብሎ ያሾፋሉ እነሱ። ምክንያቱም የሚያዩበት የውስጥ እይታ የለም። አላህ ስብሓነሁ ወተዓላ አጥፍቶባቸዋል። ምልክትም አደረገለት አላህ ስብሓነሁ ወተዓላ መርከቢቷ ያበቃች ጊዜ ፈኢዛ ጃአ አምሩና ጉዳይ አምራችን ጉዳያችን ትእዛዛችን የመጣ ጊዜ ወፋረት ተኑር ምልክቱ ምንድነው? ይሄ እሳት ማንደጃው ቦታ ሰዎች ጉልቻ ነው የሚባለው፣ ጉልቻ አስቀምጠው እሳት የሚያነዱበት ቦታ ከዛ ውሃ መፍለቅ ሲጀምር አለ አላህ። ወፋረት ተኑር ይሄ እሳት ማንደጃው ቦታ የጉልቻው መቀመጫ እሳት የሚነድበት ቦታ ውሃ ያፈለቀ ጊዜ አለ ምልክት ነው። አምራችን ትእዛዛችን መጥተዋል ወቅ እናስ فاسلك فيها من كل زوجين اثنين وأهلك ከሁሉም ፍጥረት ጥንድ ጥንዱን ወንድና ሴትን ወንድና ሴትን አስገባ። የት ውስጥ? መርከቢቷ ውስጥ። እቺ መርከብ በአላህ ትእዛዝ ነው የተሰራችው። እዚህ ጥንድ ጥንድ አስገባ የተባለው ደግሞ ነቢይ ኑህ ዓለይሂ ሰላም ናቸው። አላህ ሲል አላህ ሲፈልግ አንድ ነገር ከአእምሯችን በላይ ነው። እነዛን እንስሳቶች ጥንድ ጥንድ አመጣለት። እሱ ስራው ማስገባት ነው። ፈስሉክ ፊሃ የማምጣቱ የአላህ ስራ ነው። እንስሳዎቹንም ላያውቃቸው ይችላል። ሁለተኛ ለሰውም ና ስትለው የሚመጣ እንስሳ ነው እንዴ? የአላህ ስራ ረቂቅ ነው። አንተ ሁለት ጥንድ ጥንድ የሆነውን ብቻ አስገባን የተባሉት ፈልግ አልተባሉም፣ ፈልግ አላለም። አላህ ጥንድ ጥንዱን ያመጣለታል፣ እሱ ያስገባል። የቷ መርከቢቷ ላይ። እዚህ በሚገቡበት ጊዜ ደግሞ የሚገቡቱ እርስ በርስ የማይስማሙ እንስሳቶች አሉ። እርስ በርስ አንዱ ሌላውን የሚበላ አንዱ በሌላው ላይ በመብላት የሚጠጋ ነው። አንበሳ ከፍየል ጋር ከገባ እንዴት ነው ጉዳዩ? ነብር አለ እዚህ ውስጥ፣ አንበሳ አለ፣ እባብ አለ፣ አውሬ የሚባሉ ነገሮች አሉ እዚህ ውስጥ። አላህ ስብሓንሁ ወተዓላ ያዘዛቸው ስለሆነ አንዱ አንዱን አይነካም። በአላህ መርከብ ውስጥ ነው ያሉት። የአላህ ሕግ ይጠበቃል። ማንም ነጃ ለመውጣት ነው እንጂ እዚህ ውስጥ የገባው ሌላውን ልትበላ አይደለም። አርፈ ቁጭ በል፣ አላህ ያዛል። የእሱ ትዕዛዝ ነው የሚፈጸመው። እዛች መርከብ ውስጥ ከሁሉም አይነት ገባ። እርስ በርስ የሚባላው እርስ በርስ የሚጨራረሰው ፍጥረት ነው የገባው። ወአህለከ ከሁሉም ጥንድ ጥንድ ካለው በኋላ ቤተሰብህንም ኢላ መን ሰበቀ ዐለይሂ ልቀውሉ ሚንሁም ቀደም ብሎ አላህ ጠፊዎች ናቸው ብሎ ካላቸው ሲቀር ሚስቱና ልጁ እነዚህ አልሰለሙም። አላህ ያውቃል፣ እሱ ኑሕ ዓለይሂ ሰላም አያውቅም። ወላ ቱኻጢብኒ ፊ ለዚነ ዘለሙ የበደሉትን ሰዎች በእነሱ ጉዳይ ላይ አታናግረኝ አለው አላህ ስብሓነሁ ወተዓላ። ኢነሁም ሙግረቁን እነሱ ምንድን ናቸው? ከሚሰምጡት ናቸው። ማን እንደሆኑ አያውቅም እስከዛ ጊዜ ድረስ ግን መመሪያ ተቀብሏል። በዚህ አይነት መርሐባ ብሎ እዛ እሳት ማንደጃው ቦታ ውሃ ሲወጣ ከተተ። የኑህ ዓለይሂ ሰላም መርከብ ሰላማዊ መርከብ ነበረች። በጣም በአጭር ርቀት ላይ ያንን የሚያክል የተለያየ ፍጥረት ጭኖ ለተወሰነ ጊዜ ቆይተዋል አንድ ላይ በሰላም፣ ማንም ማንም ላይ ሳይዘምት፣ ማንም ማንንን ሳይነካ። ከላይ አላህ ዝናብ አወረደ፣ ከታች ደግሞ ምድር አፍልቂ አላት። ከታች ይመነጫል፣ ከላይ ይወርዳል። ሁሉም ውሃው ከፍ ብሎ ማንኛውም ነገር የሰመጠ ጊዜ ከሰማይ የሚወርደውን ዝናብ አቆመ አላህ። ከምድርም የሚፈልቀውን ደግሞ አቁም ያላት፣ ጭራሹኑ ዋጭ ያላት። ይሄ የአላህ ተግባር ነው፣ የአላህ ስራ ነው። ነጃ አወጣቸው እሳቸውንና ቤተሰቦቻቸው ከሚስትና ከልጁ ሲቀር። ፈኢዘ ስተወይተ አንተ ወመን መዐከ ዐለል ፉልክ፣ አንተም ካንተ ጋር ያላችሁም በዛ በመርከቢቷ ውስጥ የተደላደላችሁ ጊዜ ገብታችሁ ሁላችሁም በሯ ተዘግቶ ተደላድላችኋል። ፈቁል አልሐምዱሊላሂ አለዚ ነጃና ሚነል ቀውሚ ዛሊሚን በል አላቸው። ታዲያ አላህ ስብሓነሁ ወተዓላ አልሐምዱሊላህ ምስጋና ለአላህ ስብሓነሁ ወተዓላ ይገባ ብለህ ምስጋና አስገባ። አለዚ ነጃና ሚነል ቀውሚ ዛሊሚን፣ ከነዛ ከበዳዮች ህዝቦች እኛን ነፃ ያወጣን ብለህ ምስጋና አስገባ። የአላህ ስራ ሲያድን እንደዚህ ነው። ያ ውሃ ለህዝቦቹ መጥፊያ ነበረ። ለነቢዩላህ ኑህ ዓለይሂ ሰላምና ከሳቸው ጋር ያሉ ያመኑት እና ለነዛ ለእንስሳቶች መዳኛ ነው። በአንዱ አዳነ አላህ ስብሓነሁ ወተዓላ፣ በዛው ውሃ ሌላውን አሰመጠ። ነገር ግን አላህ ጥሩ ሲውልልን ማመስገንን እያስተማረን ነው። አልሐምዱሊላህ ከደቂቃዋ እስከ ትልቋ ነገር። ስለዚህ ውለታ ውዬልሃለሁ። ከነዚህ ከከሃዲዎች 950 ዓመት አስተምርሃቸው እምቢ ያሉ፣ የሚሳደቡ፣ የሚተናኮሉ፣ በአላህ ሐቅ ላይ የሚረማመዱ ከነዚህ ነጃ ስናወጣ አመስግን አላህን። ብዙም ነገር አልጠየቀውም አላህ ማመስገን አልሐምዱሊላህ። ለኢን ሸከርቱም ለአዚደነኩም። ለሁሉም ጸጋ አላህን ማመስገንን መማር አለብን። ወቁል ረቢ አንዚልኒ ሙንዘለን ሙባረካ ወአንተ ኸይሩል ሙንዚሊን። ደሞም ዱዓ አድርግ። ምክንያቱም እቺ መርከቢቷ በውሃ ተንሳፋለች። የት እንደሚያሳርፋቸው ማንም አያውቅም። ውሃ ነች፣ ትንፈላሰሳለች። የት ቦታ እንደምትጥላቸው አይታወቅም። ስለሆነም አላህን እንዲለምን አዘዛቸው። ወቁል ረቢ ደሞም በል ጌታዬ ሆይ አላህ ስብሓነሁ ወተዓላ አንዚልኒ ሙንዘለ ሙባረካ የተባረከን መውረድን አውርደኝ፣ የተባረከ ቦታ ላይ ማለት ነው። ምክንያቱም ምርጫ የላቸውም። መርከቢቷን እንኳን ወደዚህ ሂጂ ወደዛ ሂጂ ማለት አይችሉም። መዳን ነው የመጀመሪያው ዓላማ። ነገር ግን የሚያርፉበት ቦታ ወሳኝ ነው። ያ ቦታ የተባረከ ቦታ እንዲሆን ለመነኝ። መርከቢቷን በእኔ እጅ ነው ያለችው። እኔ ደግሞ የተባረከ ቦታ የት እንደሆነ አውቃለሁ። እዛ የተባረከ ቦታ ላይ አወርድሃለሁ። ለዛ ለምነኝ። እኛ አናውቅም፣ እሱ ያውቃል አላህ ስብሓነሁ ወተዓላ። ያንን አስተማረው ለነቢዩላህ ኑሕ ዓለይሂ ሰላም። ወቁል ረቢ አንዚልኒ ሙንዘለ ሙባረካ፣ ዱዓም አድርግ፣ ምስጋና አስገባ መጀመሪያ ስላዳነ። አሁን ደግሞ መሄጃህን ደግሞ እንዲያሳምርህና የመርከቢቷን ማረፊያ የተባረከ ቦታ እንዲያደርግልህ ዱዓ አድርግ። ኢነ ፊ ዛሊከ ለአያቲን ወኢን ኩና ለሙብትሊን። እዚህ ነቢዩላህ ኑሕን ዓለይሂ ሰላም ነጃ በማውጣት ህዝቦቹን በመቅጣት በውሃ ውስጥ በማስመጥ ውስጥ እንደዚሁም ደግሞ ነቢዩላህ ኑሕን የተባረከ ቦታ ላይ በማሳረፍ ውስጥ በጣም እጅግ ብዙ አየቶች ተአምሮቶች አሉ። ወኢን ኩና ለሙብተሊን አለ አላህ ስብሓነሁ ወተዓላ። ታዲያ ወኢን ኩና ለሙኽተቢሪነ አልኡመም ህዝቦቹን የምንፈትነን ቢኢርሳል ሩሱል ኢለይሂም ቀብለ ውቁዕ ልዑቁበቲ ቢሂም ቅጣት በእነሱ ላይ ከማውረዳችን በፊት መልእክተኛ ልከን እንፈትናቸዋለን። ያንን ፈተና ሲወድቁ እምቢ ያሉ ጊዜ ቅጣታችንን እናመጣባቸዋለን። ثم أنشأنا من بعدهم قرنا آخرين። ታዲያ ይሄ ህዝብ ጠፋ። ኑሕ ዓለይሂ ሰላም ሁለተኛ አባት ይባላሉ። ከአደም ዓለይሂ ሰላም እስከ ኑሕ ያለው ህዝብ በነቢዩላህ ኑሕ ዘመን ላይ ጠፋ። እሳቸው ከእሳቸው ጋር ያሉ ልጆቻቸውና ያመኑቱ ሲቀሩ እነዚህን አላህ ስብሓነሁ ወተዓላ ወጀዐልና ዙርየተሁ ሁሙል ባቂን አለ አላህ ስብሓነሁ ወተዓላ። የእሱን ዙርያ ቀሪ ያደረግን፣ ከእሱ ጋር ያመኑ ነበሩ፣ የእሱ ዙርያ ያልሆኑ ነጃ ያወጣቸው። ነገር ግን ዘራቸው እንዲቀር አላደረገም አላህ። ነጃ ወጥተዋል። ከዛ በኋላ ኖሮ የሚኖሩትን ያልቃሉ፣ ይሞታሉ። ዘር ማንዘራቸው ለአሁኑ አላተረፈም አላህ። ያው በተፈጥሮ ሞት ይሞታሉ። የእሳቸው ዘር ነው የተረፈው። ወጀዐልና ዙርየተሁ ሁሙል ባቂን ቀሪ ያደረግነው ለሰው ልጅ ዘር ከኑህ ዓለይሂ ሰላም የመጣው ነው። እንግዲህ ይታያችሁ ከዛ በፊት የነበሩ 900 ዓመት አስተምሮ እምቢ ብለውት የሄዱ ናቸው፣ ጠፍተዋል። እነዛን ባያስገኝለትም አላህ ስብሓነሁ ወተዓላ ይሄ ሁላ ህዝብ ደግሞ የእሳቸው ህዝብ ነው፣ የእሳቸው ዘር ነው፣ አባት ናቸው። ይሄ ደግሞ ለእሳቸው ትልቅ ምንድነው ደረጃ ነው። ያለፈው በማስተማር እምቢ በማለታቸው በቀሪው አላህ ስብሓነሁ ወተዓላ ካሳቸው፣ በቀሪው አላህ ካሳቸው ማለት ነው። ናም ثم أنشأنا من بعدهم قرنا آخرين ከነሱ በኋላ ታዲያ ሌሎች ትውልዶችን ተካናል አላህ ስብሓነሁ ወተዓላ። ፈአርሰልና ፊህም ረሱለን ሚንሁም በእነዚህ ከኋላም ከመጡትም ህዝቦች ላይ መልእክተኛ ላክን ከነሱ የሆነ አን ዕቡዱላህ ማ ለኩም ሚን ኢላሂን ገይሩሁ አፈላ ተተቁን። ያ መልእክተኛ አላቸው ልክ ነቢዩላህ ኑህ ዓለይሂ ሰላም ለህዝቦቹ ያለውን ቃል አን ዕቡዱላህ አላህን ስብሓነሁ ወተዓላ ተገዙ፣ ማ ለኩም ሚን ኢላሂን ገይሩሁ ከሱ ሌላ ሌላ አምላክ የላችሁም፣ አንድ አምላክ ነው ይህንን ሁላ ዓለም የፈጠረ እሱም ብቻ ተገዙ ነው። ይህን ተመሳሳይ ነው መልእክታቸው ነቢያቶች መልእክተኞች። አፈላ ተተቁን አላህን አትፈሩም ወይ? ከዚህ ጥፋታችሁ አትጠበቁም ወይ? በአላህ አታምኑም ወይ? ብለው አላቸው። ይሄ ነቢይ ነቢዩላህ ሳሊሕ ሊሆን ይችላሉ። ከእሳቸው በኋላ የመጡት እሳቸው ናቸውና አላህ የተረከልን የተሙድ ህዝቦች ማለት ነው። ወቃለ አልመለኡ ሚን ቀውሚሂ እነዛ ከህዝቦቹ የመጀመሪያ ተርታ ላይ ያሉት ባለማሎቹ ባለሀብቶቹ ልክ በነቢዩላህ ኑህ ዓለይሂ ሰላም ጊዜ የተቃወሙት እነዚህ የመጀመሪያ ረድፍ ላይ ያሉት መሪዎቹ ወቃለ አልመለኡ ሚን ቀውሚ አሉት። እንግዲያውስ ሱና የህይወት ስርዓት ነው። ይሄ የህይወት ስርዓት ነው። ከነቢዩ መጀመሪያ የአላህ መልእክተኛ ፊት ለፊት የቆሙት እነዚሁ መሪዎች ናቸው። የሚቀጥለውም ትውልድ ላይ እነዚሁ ናቸው። ሲተርክልን አላህ ተረት ተረት አይደለም። የአላህ የህይወት ስርዓትንም እያስተማረን ነው። የህይወት ስርዓት ከህይወት ስርዓት ተምረን በህይወት ስርዓት ሱና ላይ እኛም በዛ ላይ እንድንሄድ ነው። ትምህርት እንድናስገኝበት ነው። ስርዓት ሲቀመጥ በዛ ስርዓት ነው፣ የሚቀይር የለም። ወለን ተጅደ ሊሱነቲላሂ ተብዲላ ለአላህ ስብሓነሁ ወተዓላ ስርዓት ቀያሪ የሚቀይር የለም ይላል። ይሄ ውሃ ጠቅላላ ዓለም ላይ ብትሄዱ ሁለት ሃይድሮጅንና አንድ ኦክሲጅን ነው። ይህን የሚቀይር የለም። ስለዚህ ከዛ ስለ ውሃ ካወክ በቃ ውሃ ስርዓቱ እንዴት ነው፣ በስንት ዲግሪ ይተናል፣ በስንት ዲግሪ ይረጋል፣ በስንት ዲግሪ ደግሞ ውሃ ፈሳሽ ይሆናል የሚለውን ነገር ተማር። ህግ ነው። አንድ ከተቀመጠ ከዛ ህግ አይወጣም። ያስቀመጠው ማን? አላህ። የስርዓት የማህበራዊ ኑሮ ስርዓትም አንዱ ነው። ይህም ዳዕዋ በሚመጣበት ጊዜ፣ መልእክተኛ በሚመጣበት ጊዜ የመጀመሪያ ተቃዋሚዎች ህዝብ አይደለም፣ አልመላ፣ እነዚህ መራ interest group ናቸው። እዚህም እነሱ ናቸው። وقال الملأ من قومه الذين كفروا፣ እነዛ የካዱቱ፣ وكذبوا بلقاء الآخرة፣ በቅያማ ቀን ሞቶ መቀስቀስ የለም ብሎ የካዱቱ፣ وأترفناهم في الحياة الدنيا፣ በዱንያ ህይወት ላይ ያመቻቸናቸው፣ ሀብት የሰጠናቸው፣ ጤና የሰጠናቸው፣ ጉልበት የሰጠናቸው፣ የተመቻቹቱ في الحياة الدنيا ما هذا إلا بشر مثلكم፣ ተመሳሳይ ቃል፣ ይሄ እኮ እንደናንተው ሰው ነው አሉ። እነዛም ሰው ነው አሉ። يأكل مما تأكلون منه ويشرب مما تشربون፣ እንደናንተው እኮ ከእናንተ ከምትበሉት ነው የሚበላው፣ እናንተ ከምትጠጡት ነው የሚጠጣው። ምን ለየው? ምን ለየው? ولئن أطعتم بشرا مثلكم إنكم إذا لخاسرون፣ እንደናንተው የሆነን ሰው ከተከተላችሁ እናንተ ከሳሪዎች ናችሁ፣ ከሳሪዎች ናችሁ። ሱብሓነላህ ሱብሓነላህ። አላህ ስብሓነሁ ወተዓላ አእምሮ ሲነሳህ እርስ በርስ ነው የምትፋለሰው። እንዴት አንድን መልእክተኛ ሰው የሆነ እንደናንተ ሰው የሆነ ከእናንተ ጋር የሚበላ እንደናንተው የሚጠጣ ትከተላላችሁ፣ ከሳሪ ናችሁ ብለው ይኮንናሉ። እነዚህ መልእክተኞች ግን እኛን ተገዙኝ አላሉ። አንዳቸው አላህን ተገዙ ነው ያሉት። እነሱ ግን እነዚህን አትከተሉ ሰው ናቸው ብለው ሲሉ የሚያደርጉት ምንድነው? ጣዖት ነው የሚገዙት። ጌታ ነው ብሎ የሚገዙት ጣዖት ከሰው በታች እንጨት ወይ ድንጋይ ነው። ማን ነው ከሳሪ ታዲያ? እንጨት የሚከተለው ነው? ድንጋይ የሚገዛው ነው? ወይስ ሰውን የሚከተል ያውም ተገዛ ያለው አላህን ፈጣሪን? ሚዛን ሲዛባ ሱብሓነላህ። ነዓም። አየዒዱኩም አነኩም ኢዛ ሚቱም ወኩንቱም ቱራበን ወዒዛመን አነኩም ሙኽረጁን። እንደው ቃል ይገባላችኋል ወይ? ከሞታችሁ በኋላ እንደገና ትቀሰቀሳላችሁ ይላችኋል። هيهات هيهات لما توعدون። ይሄ ምን ያህል የራቀ ነው፣ በጣም ሩቅ ነው። ይሄ ቃል የተገባላችሁ ነገር የማይሆን ነገር ነው፣ የማይፈጸም ነገር ነው ብለው አሾፉ ብለው አሾፉ። እንግዲህ በአላህ ማመንና በቂያማ ቀን ማመን ከኢማናችን ውስጥ መሰረታዊ የኢማን መሰረቶች ናቸው። أن تؤمن بالله በአላህ ማመን እና واليوم الآخر በቂያማ ቀን ማመን፣ እነዚህ ሁለቱ ትላልቅ መሰረቶች ናቸው። ትላልቅ መሰረቶች ናቸው። በአላህም ክደዋል፣ በቂያማም ቀን ክደዋል። በቂያማም ቀን ክደዋል። እንዳውም እንደ እስልምና እንደ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሸሪዓ በቂያማ ቀን ማመንን ዘርዘር ባለ መንገድ ጀሃነም ምን እንደሆነች፣ ጀነት ምን እንደሆነ፣ አኺራ ደግሞ ስለመኖሩ አስረግጦ የተናገረ ሸሪዓ የለም። ወይም ተናግረውታል፣ ግን በቂ ቆይታ ያንን ክፍል አደባብሰው ወይ ሙሉ ለሙሉ የለም ወይ አንድ ወይ ሁለት ወይ ሶስት ቦታ ላይ ነው የምታገኘው፣ የለም። ይህንን ክፍል ደፍነውታል። በቂያማ ማመን ለአንድ ሰው ደግሞ ኢማን መሰረቱ በአኺራ ማመኑ ነው። አለበለዛ የአኺራው ከተበላሸ የአኺራ እምነት ላይ ከሸነሸር ነው ለማን ነው የምሰራው ይላል። ለማን ነው የምሰራው? ሞቼ አፈር ከሆንኩኝ ምንድን ነው ፋይዳው? ሞቶ መቀስቀስ ተጠያቂነት እንዳለ ጥሩ ለሰራ ደግሞ የተሻለ አገር እንዳለ፣ መጥፎ ለሰራ ደግሞ የከፋ ለመኖሩ እንደ እስልምና ያስተማረ ማንም እምነት የለም። ወይም ያስተማሩትም በአሁኑ ጊዜ መጽሐፋቸው ውስጥ ብትገቡ አንድ ወይም ሁለት ቦታ እንደው በመስመር ተጠቅሳ ያለፈች ብትሆን እንጂ እንደዚህ የተገለጸበት የለም። አላህ ስብሓነሁ ወተዓላ የሰማነውን በልቦናችን አውለን በተግባር የምንፈጽም ያድርገን። ወጀዛኩም ላሁ ኸይራ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።